ኧረ እባክሽ ማን ነው ያለው? የጅሩ አርሴማ እንዳትይኝ ብቻ።
የዘላለም ሕይወት አግኝቻለሁ ወይስ የዘላለም እብደት አግኝቻለሁ ነው?
Emotional damage.
ዘምሪ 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 በይ በእናትሽ በይ በይ።
አፈቅርሻለሁ ያልካት መቼ ነው?
ሴቶች ሁል ጊዜ መወደድን በባላቸው መስማት ይፈልጋሉ።
እንዴ መምህር አፈቅርሻለሁ ያልካት መቼ ነው ተብሎ ተጠየቁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ እርሱም አብልጦ የሚወዳቸው የእግዚአብሔር ቤተሰቦች በወደደን እስከ ሞትም ድረስ በታመነልን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን ስሙ እንድንጠራ እንድናመሰግነው ይቺን ሰዓት ይቺን ቀን በእድሜያችን ላይ ጨምሮ የሰጠን ኃያሉ ገናናው ልዑል እግዚአብሔር በእኛ በልጆቹ አንደበት ዘወትር እየተመሰገነ ይሁን። ዛሬ እንግዲህ በአስርቱ ሚዲያ የተመረጡ 10 ቪዲዮዎችን ወደ እናንተ ይዘን መተናል። እንግዲህ ለሚዲያው አዲስ ከሆናችሁ ሚዲያውን subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮውን ደግሞ like በማድረግ ለብዙዎች እንዲደርስ ማድረግ ትችላላችሁ። ቪዲዮ የምንጀምረው በምስጋና ነው። ነፍሴ ሆይ እግዚአብሔርን ባርኪ እያለች ትላለች። እስቲ እህታችን ዘማሪት ሳራ መንግስቱ እስቲ እንስማት።
ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሙሉ አጥንቶቼ ሙሉ አጥንቶቼ ሙሉ የተቀደሰ ስሙ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሙሉ አጥንቶቼ ሙሉ አጥንቶቼ ሙሉ የተቀደሰ ስሙ።
አሜን አሜን። በእውነት ዝማሬ መላእክትን ያሰማልን፣ የልጅነት ጸጋሽን በእድሜ በጸጋ ያብዛልሽ። በእውነት እጅግ በጣም የሚገርም አገልግሎት ነው። በእውነት እንደዚህ አይነት ጸጋ ያላቸው ልጆች እየበዙ ነው ያሉት በቤተ ክርስቲያናችን። በእውነት እግዚአብሔር አምላክ ጸጋውን ያብዛልሽ። ወደ ቀጣይ ቪዲዮ እንሂድ።
ዘምሪ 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 በይ በእናትሽ በይ በይ።
Okay.
እግዚአብሔርን
እግዚአብሔር አመስግኑ፣ ስራ ገሩ ድንቅ ነው በሉ። እግዚአብሔር አመስግኑ፣ ስራ ገሩ ድንቅ ነው በሉ።
Wow wow wow! በእውነት የሚደነቅ ነው፣ የሚደነቅ ነው። በእውነት በየቦታው አሁን ኢትዮጵያዊት ኦርቶዶክስ ተዋሕዶ ይቺ አማናዊት ቅድስት የሆነች ቤተክርስቲያን በየቦታው እየተሰራፋች ብዙዎች ጋር እየደረሰች ነው። ይህንንም ስራ እየሰሩ ያሉት ታውቃላችሁ ማህበረ ቅዱሳኖች በእውነት ይህን ስራ በመስራታችሁ ትሩፋታችሁ በጣም የበዛ ነውና እግዚአብሔር አምላክ ጸጋውን ያብዛላችሁ። ሁላችሁም እንግዲህ በያላችሁበት የማህበረ ቅዱሳንን ማህበሩን በያላችሁበት እንድታገለግሉ በአቅማችሁ እግዚአብሔር በሰጣችሁ እንድታገለግሉ በዚሁ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። ወደ ቀጣዩ ቪዲዮ እንሂድ።
በምን ታሬ ለነግረው በእናታችሁ።
የምሩ ነው።
አቤት አቤት፣ ምን ማለት?
ኧረ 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 ተው፣ ኧረ ተው። የዘላለም ሕይወት አግኝቻለሁ ወይስ የዘላለም እብደት አግኝቻለሁ ነው?
Emotional damage.
ኧረ ኧረ ተው ባካችሁ፣ ባካችሁ። እውነት እውነት እላችኋለሁ እግዚአብሔር አምላክ አይዘበትበትም ተብሎ ተጽፏል በወንጌል። ሁላችሁ የዘላለም ሕይወትን ፈልጋችሁ እንደሆን እውነተኛውን ክርስቶስ ጌታ የሆነ አምላክ የሆነ ፍጡር አይደለ ፈጣሪ፣ እርሱን ተከተሉት። ይሄ በየመንገዱ የሚያሳብደው እሱ አይደለም። እውነት እውነት አይደለም። እውነት I swear to God ን።
ሰገነት አይመቸኝ፣ ካባዬም ክብር አይሆነኝ፣ ሁሉንም ንቄዋለሁ፣ ያንተን ቤት መርጫለሁ።
ያንተን ቤት መርጫለሁ። ከእርሱ ቤት የሚለየን ማን ነው? ረሃብ ነውን? ስደት ነውን? ሰይፍ ነውን? ከክርስቶስ ፍቅር ሊለየን የሚችለው ማን ነው ይላል ብርሃነ ዓለም ቅዱስ ጳውሎስ። አያችሁ፣ ሁላችንም እድሜ ሳይገድበን እስቲ ማን ነው እንደዚህ አባት ሊያገለግል የሚችል? እስቲ እድሜ የገታችሁ የላችሁ? ስራ ከቤተ ክርስቲያን ያስቀራችሁ፣ ከሰንበት ትምህርት ቤት አገልግሎት ያስቀራችሁ የላችሁ? ስንቶቻችን ነን? እስቲ ራሳችንን ጠይቅ። እሺ፣ ትዝታ ያለባችሁ እስቲ የሰንበት ትምህርት ቤት ትዝታ ያለባችሁ እኚህን አባት ስትመለከቱ እውነት እድሜ ቁጥር ብቻ እንደሆነ ነው እየተመለከትን ያለ ነውና በእውነት አባታችን እድሜ ከጸጋ ጋር አብዝቶ ያድልልን እንላለን፣ ያቆይልን። በእውነት እንደዚህ አይነት አባቶችን ሁላችሁም በ comment ላይ እድሜ ከጸጋ ይስጥልን እያላችሁ ጻፉላችሁ እስቲ ለአባታችን።
አፈቅርሻለሁ ያልካት መቼ ነው?
ሴቶች ሁል ጊዜ መወደድን በባላቸው መስማት ይፈልጋሉ።
እንዲህ መምህር አፈቅርሻለሁ ያልካት መቼ ነው ተብሎ ተጠየቁ።
መወደድ፣
መደነቅ፣ መወደስ፣ መመስገን በጆሯቸው መስማት ይፈልጋሉ። እና ወንዶች ደግሞ ይህንን የማድረግ እጥረት አለብን ይመስለኛል። አላውቅም አይደለ? ቅዱስ ዮሐንስ አፈወርቅም ይህን ይላል። ሚስትህ ከአንተ የምትፈልገው እኮ ይህንን ነው፣ እወድሻለሁ እንድትላት እኮ ነው።
ችግር አለባችሁ እንዴ እናንተ ያገባችሁ ሰዎች? ይሄኛውን ያገባችሁ ሰዎች ናቸው። እሺ እንግዲህ ያላገባችሁ ደግሞ በሉ ወንዶች እየሰማችሁ መምህር የሚሉትን።
ይህንን አሁን ብዙዎቻችን እንድንረዳ የሚያስፈልገን ነገር ያንን ከተረዳን የምንኖርለት ህይወት ስለሆነ እሱን መለማመድ መቻል አለብን ማለት ነው። ቅሬታውን አይደለ? ይሄንን መስማት ከፈለጉ አይደለ? ያማረ ቃል የማር ወለላ ነው የሌለ ያማረ ቃል በመናገር የሚስትን አቅም ማሳደግን አይደለ? በትክክል አንድ ጊዜ ነግሬያታለሁ፣ ምን ሺህ ጊዜ ስነግራት እኖራለሁ የሚለው አያስኬድም ማለት ነው አይደለ? አይደለ?
አፈቅርሻለሁ ያልካት መቼ ነው?
መቼ ነው ማለት እኮ ነው አይደል? አንዳንዶች
እጅግ በጣም የሚደንቅ ትምህርት ነው በእውነት መምህራችን እድሜ ከጸጋ አብዝቶ ያድልልን። ብዙዎቻቸው አሁን እስከ እጃችን እስክትገባ ድረስ የሚሉት ነገር አለና በቤተ ክርስቲያን ግን እንደዛ አይነት ስርዓት የለም። ለምን? አካል ናቸው። አንድ አካል አንድ አምሳል ስለሆኑ መጽሐፍም ቤተክርስቲያንም የምትሰጠን ያንን ስለሆነ የራሳችሁን አካል እንደምትወዱት እሷንም ልትወዱ እንደሚገባ እንደምትወዷትም ደግሞ ሁልጊዜ አሁን ራሳችሁን እኮ እንደምትወዱ ራሳችሁን መንከባከብ እንደምትፈልጉ እኮ ሁልጊዜ ለራሳችሁ ትነግራላችሁ አይደለ? ሚስታችሁም አካላችሁ ነችና ሁልጊዜ ይሄንን በሏት፣ እወድሻለሁ፣ አፈቅርሻለሁ በሏት። እንዴ ይህ ምንድን ነው እሱ? አንዴ እስከ እጄ እስክትገባ no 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 no፣ አይሰራም፣ አይሰራም። ከውጭ ነው እያየ ያለው። አዎ ብዙዎቻቸው ይናፍቁታል እኮ ይሄንን ቤት ይሄንን አገልግሎት መቀላቀል። ግን ብዙ ነገር የያዛቸው ደግሞ ብዙ እንቅፋት የሆነባቸው በማህበረሰቡ በቤተሰባቸው በመጣ በተወራረሰ ሃይማኖት ምክንያት ደግሞ ከዛ ሃይማኖት ቢወጡ የመሰየፍ የመገደል እጣ ፈንታ ስለሆነ የሚደርስባቸው መውጣት የማይችሉ ግን የሚናፍቋት ይችን ቤት ብዙዎች አሉ እና እግዚአብሔር አምላክ እንግዲህ መንገዱን ያሳያቸው ያቅናላቸው ነው የምንለው። ወደ ቀጣዩ ቪዲዮ እንሂድ።
ከሱ እንዴት ነው ቡና መጠጣት ኃጢአት አይደለም?
እጅግ በጣም ተወዳጅ የሆነ መምህር ነው። መምህር ዲያቆን ከሳቴ ብርሃን አንድ ደብርም አገልግለናል አብረን። እስቲ እንስማው።
ኧረ እባክሽ ማን ነው ያለው? የጅሩ አርሴማ እንዳትይኝ ብቻ።
አይ የምሬን እኮ ነው። ክርክር አለው። የቤተክርስቲያን ሰዎች ቡና አይጠጡ ምናምን የሚባል ነገር።
ታዲያ ምን እንጠጣ? ቡና እንዴት ነው ኃጢአት ነው ስንላቸው አለቃ መሰረት የኔን አስተማሪ እና ቡና ያልጠጣ ምን እንጠጣ ቀልደው ማለት ነው። በመጀመሪያ
ቡና ያልጠጣ ምን እንጠጣ? እውነት እኮ ነው። እውነታቸውን እኮ ነው። አለቃ መሰረት ተሰማ ማለት እጅግ በጣም እጅግ በጣም ታላቅ አባት፣ ብዙዎችን ያበቁ፣ ብዙዎችን ለፍሬ ያበቁ ታላላቅ መምህራን የሚባሉ እነ ዶክተር ዘበነ ለማን፣ እነ ኪነ ጥበብን፣ ታላላቅ የሚባሉ የቤተ ክርስቲያናችን አንጋፋ መምህራንን ያስተማሩ ናቸው። እኔም በደብር ላይ አብረን አገልግለናል። በአንድ ደብር ደብረ መድኃኒት መድኃኔዓለም ካቴድራል። በእውነት እጅግ በጣም ተወዳጅ የሆነ መምህር ነው ዲያቆን ዶክተር ከሳቴ ብርሃን። እስቲ እንስማው።
ደረጃ ቡና እንደ ማንኛውም እግዚአብሔር በዕለተ ማክሰኞ እንደፈጠረው እጽዋት መልካም ነው የተባለ ማለት እግዚአብሔር ከፈጠረው ፍጥረት እንግዲህ ሕጸጽ ጉድለት ያለበት የለም አይደል? መልካም ነው የተባለ። አንዳንድ አላዋቂ የቤተክርስቲያንን ገጽታ የሚያበላሹ አገልጋይ ነን ባዮች ዝም ብለው ቤተክርስቲያንን የሚያሰድብ ተራ ፈጠራ ይናገራሉ። ገና ለገና ቡናን ለማስጠቆር ብለው ማለት ነው። አንዳንዶቹ ምን ይላሉ? አርዮስ ፈርስ ላይ የበቀለ ነው ይላሉ። ከየት እንደመጣ ማን እንዳለው ራሱ ግራ ግብት የሚለኝ በጣም ብዙ ሰው አሁን circulate ሲያደርግ ታያለሽ።
በጣም
አርዮስ ያው አንጀቱ ተዘርግፎ አይደል የሞተው? በኋላ ተረፈ አርዮሳውያን በፈጠሩት ጥምረት ከንጉሱ ጋር ተወግዞ የተለየው አርዮስ፣ ወልድን ፍጡር ነው ሎቱ ስብሐት ያለው አርዮስ አትናቴዎስን አሰድዶ እሱ ወደ መንበሩ ሊመለስ ቅዳሴ ላይ ያለ ሆዱ ተበጠበጠ፣ ታወከ። ከዛ በዛ ባለ መካነ ሙክሳ ወይም ደግሞ በሽንት ቤት አንጀቱ ተዘርግፎ ሞተ ማለት ነው። እና ምዕመናን እንደው በቃ እንደዚህ መጫወቻ ነው የዛ የውጉዝ የአርዮስ መጫወቻ በቃ ኃይል የላትም ቤተክርስቲያን እያሉ ተስፋ በቆረጡበት ሰዓት እግዚአብሔር ታየ ማለት ነው። እንደዚህ አሁን ተዳፍረው ተዳፍረው መጨረሻቸው የማያምሩ ሰዎች ይመጣሉ። በእርግጠኝነት የእግዚአብሔር ትዕግስት የሆነች እንትን አለች አይደል? ሁኔታ አለ። ሰው ሁሉ ተስፋ በቆረጠበት ሰዓት እግዚአብሔር ይመለስ። በቤተ መንግስትም በቤተ ክህነት ያለው ቆሻሻ ያን ይጠራል ብዬ ተስፋ አደርጋለሁ። እና አርዮስ የአርዮስ ፈርስ የአርዮስ አንጀቱ ተዘርግፎ አይደል የሞተው? እሱ ፈርስ ላይ የበቀለ ስለሆነ ቡና በጣም የተረገመ ነው። ከአርዮስ ኑፋቄ ጋር ይገናኛል ይላል ይሉልሻል፣ አያልቅባቸው። ሌላው ደግሞ ምንድን ነው የሚለው? የጌታ የተሰቀለ ጊዜ ሁሉም እንግዲህ ጎንበስ ብሏል። ያው መላእክት ራሱ ለከ ኃይል ለከ ጽን እያሉ አይደል የሰገዱለት? ኃይል ላንተ ይገባል፣ ለከ ኃይል ክብር ወስብሐት ብለን ነው አይደል የምንሰግደው? ከመላእክቱ ተውሰን ለአንተ ኃይል ይገባል እያሉ ይሰግዱለት ነበር በተሰቀለ ጊዜ። እና እጽዋት አዝርት የፈጠራቸው ሁሉ ጎንበስ ጎንበስ ብሎ ነበር። ያኔ ቡና ሆዬ የቡና ዛፍ እንዲህ አለች፣ አልሰገደችም። እና ያኔ ተረገመች። እንጠጣ እና እንደዛ ስለሆነ በጣም እኮ የሚያስቅ እንደዚህ አይነት ሰዎች ናቸው በቃ የተረት አባት እያሉ የሚያሰድቡን ማለት ነው። አትል ቤተክርስቲያን እንግዲህ አይደል አላለች። እንደዚህ አይነት ወለፈንዲ ነገር በጣም ደባሪ ነው። በእርግጥ ባህታውያን አባቶቻችን አንዳንድ የበቁ አባቶች ቡናን የሚከለክሉበት ምክንያት አለ። ከቡናው ጋር በተለይ የጥንቱ የቡና ceremony ላይ ቡና ቁርስ ብቻ አይደለም። ቡና ቁርስ እንደውም አንዳንዴ ሀሜት ነው አይደለም የሚሆነው። እሺ እሷ ደግሞ እሱ ደግሞ እየተባለ ቡናው የሀሜት provoker ነው። ገባሽ? በቡና ስም ተሰብስቦ ያለውን ሀሜት ሰውን በኃጢአት እንዳይጎዳ ከምንጩ ማድረቅ በሚል ቡና አትጠጡ ያሉት ከዛ አንጻር ነው። ገባሽ? እንጂ ቡናው በባህሪው የቡና ተክል በባህሪው እንትን ኖሮት በእርግጥ ማንኛውም እንትን አለው፣ ይሄ nicotine caffeine ያው እንትን አለ፣ ሱስ የማምጣት ነገር አለ። ማንኛውም ነገር በነገራችን ላይ በመሰረቱ ሱስ የመሆን መጠኑ ነው። Clinically ሱስ የሚባለው እኮ አንድ ነገር ደጋግመሽ ስታደርጊ ነው አይደል? ለምሳሌ አንቺ አሁን የእኔን የመቅረጽ ሱስ ይዞሻል። ገባሽ አይደል? አንድ ነገር ደጋግሞ ማድረግ ሱስ፣ የወሲብ ፊልም ደጋግሞ ማየት ሱስ ይሆናል። አንድ ቦታ ደጋግሞ ማየት ሱስ ይሆናል። ስለዚህ ሱስ የሚያስይዝ content በመጠኑ አለው። እንደ ማንኛውም ጊዜ እንደፈጠረው ፍጥረት እግዚአብሔር የፈጠረውን መልካም ፍጥረት ደግሞ ከመጠን አሳልፎ ማድረግ ነው ኃጢአት አይደል? ለምሳሌ ከሚስትሽ ጋር መፈጸም የሚገባሽን በመኝታ ንጽህ ሩካቤ ከሌላ ሰው ጋር ስትፈጽሚ ነው ኃጢአት አይደል? አይደል? የገዛ ንብረትሽን መጠበቅ ሲገባሽ የሌላ ሰው ንብረት ስትቀሚ ኃጢአት ይሆናል። ገድለሽ አርደሽ አወራርደሽ ብያቸው የተባልሽዋቸውን በግና ላምን ትተሽ ባለፈው አሁን ሰሞኑን እንዳየነው የሰው አንገት በስማም ብለሽ ስታርጂ ያ ከባድ ጭካኔ ይሆናል። ግልጽ ነው። እግዚአብሔርን ማምለክ ሲገባሽ ሌላ ስታመልክ የተፈቀደልሽን ነገር በተፈቀደበት አግባብ ልክ ሳይሆን በሌላ አግባብ መጠቀም ማለት ነው። ግልጽ ነው። መጠጥም መቅመስ ኃጢአት የለውም፣ አልኮልም ቢሆን ማለት ነው አይደል? ለእውቀት፣ ለንቃት፣ ለ circulation የሚጠቅምበት አግባብ አለ። ግን ስታበዢ ስትሰክሪ ነው ኃጢአት የሚሆነው። ቡናንም occasionally ለ ceremony purpose ይሄ ከሀሜቱ አርቆ ማለት ነው እንደ ቡናነቱ መጠቀም ኃጢአትነት የለውም። አይ ቡና አልወድም አልተፈቀደም። እንኳን ቡናን በግና ፍየልን የተፈቀዱትን እንኳን የምንተውበት እኮ አጋጣሚ አለ በጾም አይደል? በትህርምት ደግሞ ይሄ ንቀውት ይሄንን ሁሉ የላመ የጣመውን ንቀውት የወጡ ባህታውያን አንድያቸው ሁሉንም ንቀውት። በዓለም እየኖርሽ ግን ኃጢአት ያልሆነ እስከሆነ ድረስ ነገሮችን መጠቀም ይሄን ያህል እንትን የሚል ቡና በተለየ መልኩ የሚከለከልባቸው ልዩ ቃል ኪዳን ያላቸው ቦታዎች ሊኖሩ ይችላሉ። እሱም ቢሆን መጣራት አለበት። አንዳንድ ጊዜ ይሄ ዝም ብሎ ይሄ ሊጠመቅ የመጣ በሽተኛ ሁሉ በየመንገዱ የሚሰራውን ሕግ መከተል የለብንም። ገባሽ? የቤተክርስቲያን አባቶች ያዘ በመጽሐፍ የተቀመጠ በገዳሙ ደንብና ስርዓት መሰረት የወጣውን ገዳሙን እስከረገጥሽ ድረስ ማክበር አለብሽ። ዝም ብሎ የመንደር ወሬኛ ያወራውን ወሬ ግን ይሄ አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም እንደሚባለው ነው። ስለዚህ የለም መጽሐፍ ላይ እንዲህ የሚል ነገር አላገኘንም። ዝም ብሎ ይሄ የማይሆኑ ፈጠራዎችን እየፈጠሩ ደግሞ የቤተክርስቲያንን ስም ማጠልሸትም ደግሞ ከቤተክርስቲያን አባቶች ተገቢ አይደለም። ስለዚህ ቡና እንጠጣለን። ቡና አንቺ
አስቀዘቀዝኩብህ። ቃለ ሕይወት ያሰማልኝ።
በእውነት ቃለ ሕይወት ያሰማልን፣ እውነት ቃለ ሕይወት ያሰማልን የሚያስብል ነው። ዲያቆን ዶክተር ከሳቴ ብርሃን በሚገባ አብራርተው አስተምሮናል። በዚህ ላይ ምንም መጨመር የሚገባ ነገር አይደለም። በአንዳንድ ቦታዎች ጸበልተኞች የሚያነሱት አጋጥሟችሁ ከሆነ እስቲ እናንተ ሁላችሁም እስቲ ያጋጠማችሁን comment ላይ ጻፉልኝ። እስቲ ጸበል ቦታ just እንደ እንትን እንደ ህግ አድርገውት የሌለውን እኮ ነው እዛ ጋር ያልተባለን ግን ለራሳቸው ፈጥረውት የሚያወሩት ነገር፣ እንደዚህ አታደርጉም፣ እዚህ ጋር እንደዚህ አይደረግም እያሉ እናንተ እዛ ጋር ለመባረክ ሄዳችሁ እናንተ ሌላ tension ውስጥ የሚከቷቸው ብዙ ሰዎች እንዳሉ የታዘባችሁ ትኖራላችሁ ብዬ አስባለሁ። እስቲ የታዘባችሁትን comment ላይ ጻፉልኝ። እጅግ በጣም ብዙ ተምራችሁበታል ብዬ አስባለሁ። በእውነት ቃለ ሕይወት ያሰማልን ብለናል። ዲያቆን ብስራት።
እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ። ዝም ብዬ ደንቀኛል የአምላክን ስራ ሳስብ፣ ምክንያት አንቺን አድርጎ ይህንን ዓለም አዳነው። ምክንያት አንቺን አድርጎ ዓለምን ሁሉ አዳነ። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ።
በስመ አብ፣ ዝማሬ መላእክትን ያሰማልን። እጅግ በጣም የምንወደው ወንድማችን ዲያቆን ብስራት ነው ይሄንን ዝማሬ እንግዲህ የዘመረልን። በእውነት አማልጂን አማልጂን፣ በእውነት ተጨንቀን ላለን፣ በችግር በመከራ ውስጥ ላለን እኔ ልጅሽን አማልጂ እያለ ይማጸናል። በእውነት ሁላችንም አማልዳ ታስምረን እማምላክ ወላዲተ አምላክ ቅድስት ድንግል ማርያም በረከት ረድኤቷ በያለንበት ይደርብን። ዝማሬ መላእክት ያሰማልን። በድጋሚ
እግዚአብሔር ጸሎትን በሶስት መንገድ ይሰማል።
እግዚአብሔር ጸሎትን በሶስት መንገድ ይሰማል። በልጅነታቸው ነው የመነኮሱት። አቤት እንዴት መታደል ነው በእግዚአብሔር። እስቲ እንስማቸው።
እግዚአብሔር አንድም የሚሰማበት መንገድ ቶሎ ይሰማናል፣ ሁለትም ደግሞ ትንሽ ሊዘገይ ይችላል፣ ሶስተኛው ደግሞ በጣም ሊዘገይብን ይችላል። እና የሰው ልጅ ደግሞ በዚህ ሊማረርም ሊከፋ አይገባም። እግዚአብሔር ምንድነው ቶሎ ሲሰማን እምነታችንን ለማጠንከር ሲል ነው። ትንሽ ሲዘገይ ደግሞ ትዕግስት ለማስተማር ሲል ነው። በጣም ሲዘገይ ደግሞ የማናዝንበትን የማንከፋበትን የተሻለ ሕይወት ሊሰጠን ሲል ነው እንጂ የሚዘገይብን ሁሌ ጸሎታችን በእግዚአብሔር ዘንድ ይሰማል።
Wow wow! በእውነት ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማ። እንዴት መታደል ነው! የነ ቅዱስ እንጦንስን ፈለግ ተከትሎ እንደዚህ መመነን፣ ዓለምን ንቆ የነ ቅድስት አርሴማን አያችሁ፣ ዓለም አልተገባቻቸውምና በዱር በገደል ተቅበዘበዙ የሚለው እኮ ይሄ እኮ ነው። እግዚአብሔር ጸጋውን ያብዛል። በእውነት እጅግ በጣም በረከትን የሚያሰጥ ነው። እንደዚህ በልጅነት በጉርምስና ወራት ፈጣሪ ማገልገል፣ ወደ እርሱ መምጣት እና በረከቱ ይደርብን፣ በረከቱ ይደርብን በሉ እስቲ ሁላችሁም በ comment በረከቱ ይደርብን አባታችን ወንድማችን እያላችሁ ጻፉለት። እግዚአብሔር አምላክ በረከቱን የእሱን ጸጋ በእኛ ላይም እጥፍ ድርብ አድርጎ ያሳድርብን።
ባትሰብክ ይቅር፣ ባትዘምርም ይቅር፣ ባትሰበሰብም ይቅር፣ የሚቀድመው ቀዳሚ ጉዳይ ግን ራስን መቀደስና ማንጻት ነው። ወገኖቼ ከየት ነው የምንጀምረው እኛ? መጽሐፍ ቅዱስ እንዲህ ይላል፣ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሯችሁ የሚመች በጎ አገልግሎታችሁ ነው የሚለው። ወገኖቼ የቱንም ነገር ብናደርግ ዓለምን የሚያሸንፈው መቀደሳችን ብቻ ነው፣ ንጽህናችን ብቻ ነው። ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ነው የሚለው። ስለ መቀደስ አስባችሁ ታውቃላችሁ ወገኖቼ? አንደበትን ስለ መቀደስ፣ ሰውነትን ስላለማርከስ፣ ከክፉ ነገር ጋር ስላለመተባበር፣ ቅድስና ለእግዚአብሔር ከማለት አስባችሁ ታውቃላችሁ? ነቢያት መንፈሳቸው ንጹሕ በማድረግ እኮ ነው እግዚአብሔርን ያዩት። በእርግጠኝነት ሁላችሁም እግዚአብሔርን ለማየት እንደምትመኙ አስባለሁ። የእግዚአብሔር ቃል እንዲህ ይላል፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለም ይላል። እግዚአብሔርን ማየት ከወደድን መቀደስ አለብን ወገኖች። እግዚአብሔር በዋናነት ከኛ የሚፈልገው መቀደሳችንን ነው። እግዚአብሔርን የምታገኝ ነፍስ የተቀደሰች ነፍስ ናት። ለዚህ ነው በኦሪትም በሐዲስም ስለ ቅድስና በሙሉ የሚናገረው ወገኖቼ። ከመቀደስ ነው የተጀመረው ወገኖቼ።
Wow ቃለ ሕይወት ያሰማልን መምህራችን፣ እጅግ በጣም የምንወዳቸው መምህር ኢዮብ ይመኑ። እንግዲህ ስለ ቅድስና ምንነት አልደግመውም፣ እንግዲህ ሁላችሁም ሰምታችኋልና እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ብሎ በተናገረው በቃሉ መሰረት በቅድስናው ስፍራ ተገኝተን ተቀድሰን ደግሞ እግዚአብሔርን እንድናገለግል የሱ መልካም ፈቃድ ይሆንልን። የዛሬው ቪዲዮአችን ይሄንን ይመስል ነበር። በእውነቱ ሁላችሁም ብዙ ብዙ ትሩፋት የምታተርፉበት፣ ብዙ በረከት የምታገኙበት፣ ብዙ ትምህርቶችን የምታገኙበት ሚዲያ ነው። Subscribe በማድረግ ቤተሰብ እንድትሆኑ አሁንም በድጋሜ እጋብዛችኋለሁ። 10,000 subscribe በአንድ ወር ውስጥ የምንገባ ከሆነ 15,000 ብር የሚያወጣ ስዕል አድኖ ለእናንተ ላበረክት ቃል እንደገባውኝ ሁላችሁም ከዚህ በፊት የነበራችሁ እንግዲህ ሰምታችኋል ብዬ አስባለሁ። ካልሰማችሁ ደግሞ ከዛሬ ጀምሮ ስሙ። የሚያልቀው ታህሳስ 15 ስለሆነ ሁላችሁም ይህንን ሚዲያ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። የእግዚአብሔር ሰላምና ጸጋ በያላችሁበት ይብዛላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።